የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ይብዛ። ዛሬ መረጃዎችን ለእናንተ ወደ ማቅረብ መጥተናል። መረጃ ጉልበት እንዲኖረው እሻለሁኝ። ዛሬ እንግዲህ እንዳደምጡ የምወደው ከሰሞኑ እንግዲህ በዚህ በፕሮቴስታንቱ ቤተ እምነት አማኝ በሆነው ወንድማችን ኤርሚያስ እና በፈለገ አትናቴዎስ መካከል ከፍተኛ የተባለ ሀሳቦች ተነስቶ ነበረ። በተለይ ደግሞ ከዚህ ከቅዱሳን ስዕላት መጽሐፍ ቅዱሳዊ ናቸው ወይ ከሚለው ጽንሰ ሀሳብ ጋር በተገናኘ ማለት ነው። በዚህ ሀሳብ ላይ እንግዲህ ወንድማችን ፈለገ አትናቴዎስን ጨምሮ ሌሎቹ፣ በተለይ ፈለገ አትናቴዎስ ብዙ ሀሳቦችን መጽሐፍ ቅዱሳዊ ጥቅሶችንም በማዋሃድ በማዋዛት ጭምር ሲያነሳ፣ በዛ ጽንፍ ደግሞ ወንድማችን ኤርሚያስ ገድላትና ድርሳናትን በማውሳት የመከራከሪያ ነጥቦችን ሲያቀርብ ነበረ። ይሄ ደግሞ ሌላ አውድ ከርዕስ ውጭ የሆኑ ሀሳቦች ነበሩ። ነገር ግን ቴዲ ሐዋሳ ነገሮችን ከማረም ከማስተካከል ይልቅ ያልተገቡ ነገሮችን አድርጓል። ለዚህ ደግሞ ወንድማችን ዘማርያምን ጨምሮ ሌሎች ኦርቶዶክሳውያን በግልጥ በድጋሚ ያልተመለሱትን በመመለስ፣ የራቁትን በማቅረብ፣ ያልተገቡትን በማስተካከል መልስ ሰጥተዋል። ኤርሚያስ ያቦካውን ዘማርያም አጠራው። በቅዱሳን ስዕላት የማያዳግም ምላሽ፣ በፕሮቴስታንት ውስጥ ያሉ ስዕላትም ጭምር ተጋልጠዋል። ይህንን ሀሳብ ነው ዛሬ የማስደምጣችሁ። ቅዱሳን ስዕላት ምንድናቸው የሚለውንም ጭምር ነው በስፋት የምናወሳው። ስለዚህ መረጃውን ጉልበት እንዲኖሩ አድርጉልኝ፣ ምክንያቱም ብዙሃኑ እንዲያደምጡ እንዲከታተሉ ስለሚሻ ማለት ነው። መረጃውን እኔ ላቅርብላችሁ። ወንድማችን ዲያቆን ፈለገ አትናቴዎስ ምን አለ የሚለውን ሀሳብ እንደሚከተለው አስደምጣችኋለሁ። ተከታትለን እንመለሳለን። የወንድማችን ዘማርያምን ጉዳይ በስፋት እንከታተል።
እኛ ኪሩቤልና ታቦቱ አንድ ነው እያልን አይደለም።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን መረጃ ጉልበት እንዲኖረው አድርጉ። Like እና share ማድረጋችሁ
አምስቱ አምስቱ ትእዛዛት ሁለቱ አንድ ላይ 10ቱ ትእዛዛት ያሉበት ማደሪያው ነው። ከላይ ምን አለ? ኪሩቤል እንደሚናተፉ አውራ አድርገህ ሳል ብሎታል፣ አስቀምጦታል። ለታቦቱ ሲሰግዱ ይህን ሁሉ ጭምር ያካትታል ማለት ነው። ይሄ የእግዚአብሔር ታቦት ፊት ይባላል። የቃል ኪዳኑ ታቦት ይባላል እንጂ ቆርጦ ከታች ያለ ቆርጦ ከላይ ያለ አላስቀረም፣ የለም። ኢያሱ ሲሰግድ እንደዚህ አድርጎ ነው የሰገደው። ኪሩቤል እናንተ አልሰግድም፣ እሺ እየሰገድኩ ለታቦቱ ነው፣ እሺ ትእዛዛቱ የተጻፈበት ነው፣ እሺ ብሏል፣ ተናግሯል። እንደዛ እሺ ታቦቱ እኮ የእግዚአብሔር ክብር ስለሚገለጥበት ነው የሚሉ ሰዎች ኪሩቤል የእግዚአብሔር ክብር አልተገለጠበትም? ተገልጧል። ይኸው ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 4 ላይ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ በቤቱ መድረክ ላይ ቆመ፣ ቤቱም በደመና ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ። የማን ክብር? የእግዚአብሔር ክብር። ከየት ወጣ? ከኪሩቤል። በጣም ነው የሚገርመው። ከኪሩቤል ምን እናደርገዋለን? ይህንን ልናቅና ልንገነዘብ ይገባል። በነገራችን ላይ ቁጥር 4 ላይ ብቻ መስሏችኋል? ይሄ ቁጥር 4 ላይ ብቻ እኮ አይደለም። ተመልከቱ ደግሞ እዚህ ደግሞ ተመልከቱ። አሁን ቁጥር 18 ላይ እዚሁ ምዕራፍ 4 ምዕራፍ 10 ቁጥር 18 ላይ የእግዚአብሔር ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ። ምኑ የማን ክብር? የእግዚአብሔር ክብር። ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 1 ቁጥር 4 ላይ፣ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 18 ላይ ከአንድም ሁለትም ሶስትም ጊዜ ቦታ ላይ የእግዚአብሔር ክብር ከኪሩቤል ላይ ወጥቶ ይላል። ተደጋጋሚ ጊዜ ማለት። ስለዚህ የእግዚአብሔር ክብር በኪሩቤል ላይ ይገለጣል። ስለዚህ የምንሰግደው ለታቦቱ ነው ካሉ የምርም ቆንጆ ነው። ለታቦት ቢሰገድ ደግሞ የእግዚአብሔር ክብር የሚገለጥበት ከሆነ ደግሞ የእግዚአብሔር ክብር ደግሞ የሚገለጥበት ደግሞ የክብሩ መገለጫው ታቦቱም ኪሩቤልም ጭምር ሆኖ እንረዳለን። እሺ እዚህ ሐዋርያ ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ ምዕራፍ 11 ቁጥር 25 ጀምረን ስንመለከት እንዲህ የሚል ጥቅስ እናገኛለን። ስለ ቁጥር 21 ላይ ስለ ያዕቆብ ሲናገር ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው ይልና በዘንጉም ጫፍ ተጠግቶ ሰገደ ይላል። ማን? ያዕቆብ። በምን ተጠግቶ? በዘንጉ ጫፍ ተጠግቶ ሰገደ ይላል። የሚገርማችሁ የ Eastern Orthodox የመጽሐፍ ቅዱስ ማብራሪያ፣ የ Eastern Orthodox የመጽሐፍ ቅዱስ ማብራሪያ ምን እንደሚል ታውቃላችሁ? ይሄ ሲተረጎም ያዕቆብ ይህንን እንጨት የመስቀል ምሳሌ አድርጎ ሰገደ ይላል።
Wow! እግዚአብሔር ይባርክ ወንድሜ።
በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት ያሰቃዩ እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እግዚአብሔር ይመስገን። የእኛ አምላክ የጴጥሮስ አምላክ ነው። በጴጥሮስ ጥላ አጋንንት ይወጣ ነበረ። ቴዲዬ፣ ሰዎች ሲመጡ ይኸው እንዴት እንደሚራበሩ። ዛሬ ጴጥሮስ ሊያልፍ ነው። ዛሬ ጴጥሮስ ሊያልፍ ነው። ጥላው እንዳያመልጠን ጥላውን እንጠቀምበት። በጥላው ኃይል ይደረጋል። በጥላው ስራ ይሰራል። ስለዚህ ድውያን ያመጣሉ፣ አጋንንት ያለባቸውን ያመጣሉ፣ የሞተ ሰው ያመጣሉ። ደግሞ ድል አድርጎ ደግሞ ተነስቶ ሄዱ ነበር። በጥላ በቅዱሱ ጥላ እግዚአብሔር ክርስቶስ ኃይሉን ይገልጣል። የእኛ አምላክ ይሄ ነው። የጴጥሮስ አምላክ ዛሬም ቅዱሳን አሉት። በጥላው የፈወሰ ክርስቶስ በቅዱሳን ስዕላቶቹ ደግሞ ዛሬም ታምሩ ያደርጋል ብለን እናምናለን። ደግሞ እየተደረገልን ነው። ሰዎች ሊዋጥላቸው ይችላል፣ ላይዋጥላቸው ይችላል። እሱ አይደለም መስፈርቱ። እሺ፣ በጣም ጥሩ እንጨርስ። እሺ፣ ስለዚህ ይኸው የቅዱስ ጳውሎስ አምላክ ዛሬም ከኛ ጋር ይሰራል፣ በቅዱሳን ስዕላቶቹ ላይ ድንቅ ተአምራትን ይሰራል ብለን እናስተምራለን። ስለ ዕጣን ጥቂት ጥቂት ሀሳቦች ልስጥና ዕጣን ጸሎትን ማሳረጊያ ነው። ዕጣን የእግዚአብሔር ክብር መገለጫ ነው። ዕጣን በመቅደሱ ዙሪያ ሁሉ የሚታጠን ነው። ዕጣን የእግዚአብሔርን ክብር የሚገልጥ ሆኖ ደግሞ ጸሎታችንን የተወደደ አድርገን የምናሳርግበት ነው። ዳዊት በመዝሙረ ዳዊት ላይ እንዲህ ይላል። መዝሙረ ዳዊት መዝሙር 141፣ መዝሙረ ዳዊት መዝሙር 141፣ ስለ ዕጣን ነው የምናወራው። መዝሙረ ዳዊት መዝሙር 141 ላይ እንዲህ ብሎ ዳዊት ይጸልያል። አቤቱ ወደ አንተ ጮኩኝ፣ ከቁጥር 1 ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ይላል። አያችሁት? እንደ ዕጣን ተቀበልልኝ። ስለዚህ ዛሬ በቤተክርስቲያናችን ዕጣን ይታጠናል። ቅድም ዲያቆን እንዳሳዩት ትንቢተ ሚልክያስ ላይ በምድር ሁሉ በአሕዛብ ሁሉ በሕዝብ ሁሉ ዘንድ ማለት ነው ዕጣን ይታጠናል ብሏል። እኛ እቺ ቤተክርስቲያን ዕጣን ታጥናለች። የሚቃወሙን ሰዎች ዕጣን ያጥናሉ ለእግዚአብሔር ክብር ራሳቸው ይፍቱት። እኛ ግን ለእግዚአብሔር ክብር ዕጣን እናቀርባለን። ጸሎታችንን በዕጣኑ እናሳርጋለን። ይሄ ምድራዊ ነው አይደለም፣ ሰማያዊ ነው። ሰማያዊ መሆኑን ደግሞ ላሳይ። ዮሐንስ ራእይ ላይ ዮሐንስ ራእይ ምዕራፍ 8 ቁጥር 3 እንዲህ ይላል። ዮሐንስ ራእይ ምዕራፍ 8 ቁጥር 3 በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ፣ ሰባት መለከት ሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ይኸው በሰማይ የቅዱሳኑ ጸሎት ራሱ የሚያደርገው በዕጣን ነው ይላል። ዕጣን ይታጠናል በሰማይ። ቤተክርስቲያን ደግሞ የሰማዩን ምድሪ በሰማይ ያለውን በምድር የምታሳይናት የሰማዩን ሚስጥር የሰማዩን ስርዓት። በሰማይ ካህናት አሉ፣ በምድር ካህናት አሉ። በሰማይ የእግዚአብሔር መንግስት በቅዱሳኑ የተሞላች ናት። እኛም እንደ ደመና የከበቡን ቅዱሳን በዙሪያችን በቤተ መቅደሳችን አሉ። በሰማይ ዕጣን ይታጠናል፣ ጸሎት ያርጋል። በምድርም ቤተክርስቲያናችን ጸሎትን በዕጣን ታሳርጋለች፣ ዕጣን ታጥናለች። Okay፣ እየጠቀለልኩኝ ነው። እሺ፣ እየጨረስኩኝ ነው። ሁለቱን ካሳየው ብሉይ ኪዳንና አዲስ ኪዳን ላይ ያለውን ይሄን ካረጋገጥኩ አንዳንድ ነገር ላሳይና አንዳንድ ቪዲዮ ላሳያችሁና እንጨርስ። እሺ፣ ይሄ የ Lutheran church ነው። ይሄን የማሳይበት ምክንያት by the way እንዲያው እነሱ ጋር ያለው እኛ ጋር አለ ማለት አይደለም። ግን የሚቃወሙ ሰዎች ለምን ከቤት አይጀመርም፣ ለምን ከቤት አይነሳም ነው። ይሄ ምን ይላል? ያው "Service resume at Trinity Lutheran Church" ይላል። እንግዲህ የውጭውን ላሳያችሁ፣ ከዛ ወደ ሀገር እመጣለሁ። በስላሴ የ Lutheran church ያለ ስዕል ነው ይሄ ሁሉ የምታዩት። እንየው። ያው ድምፁን አጥፍቼዋለሁ። እሺ፣ እንድታዩት ብዬ ነው። እንትኑ ላይ ያው ይሄ ስዕል አለ። Okay፣ ይሄ ስዕል አለ። እዚህ ጋር የምታዩት ስዕል አሉ። እዚህ ጋር ጭራሽ የሐዋርያቱ ስዕልም ተቀምጧል።
አንድ ጊዜ የሆነ እዚህ ጋር sorry መዝሙሬ፣ ምናልባት አሁን ለምሳሌ በ Lutheran church ውስጥ ያሉ ምስሎች የምታሳዩ ከሆነ ነገም ተመሳሳዩን መድረክ አዘጋጅልን የሚል ነገር ሊያነሱ ስለሚችሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ጥያቄዎችን እነሱ አሳይተዋል፣ እኛም ደግሞ አንዳንድ ነገሮችን እናሳይ የሚል ጥያቄ እንዳያነሱ እንዲሁ ስለ ስዕላት ብናወራ ይሻላል ወይስ ምን ትላላችሁ?
እነሱ አስተያየት ይስጡበት። እኛ ያቀረብነው አሁን አንተም ለእነሱ እድል ስጥና እኛ ያቀረብነው ውሸት ከሆነ የራሳቸውን ትምህርት ገልጠው ከዚያን ደግሞ disprove ማድረግ ይችላሉ።
Thank you። እሺ።
ለእነሱም idea ይሰጣቸዋል። እኛ idea ይዘን አይደለ ዛሬ ተገናኘ ነው። So አሪፍ ነው ለእነሱም። Anyways ይኸው እዚህ ጋር የምታዩት ሁሉ ስዕላት አሉ። ይሄ በ Fox News የተዘገበ ከዛሬ 10 ወር በፊት የተዘገበ ነው። ቸርቹ ተቃጥሎ እንዲሁም renovate አድርገውት ያለውን ነገር እያሳዩ ነው። ይሄ ሁሉ ስዕል አለ። ይሄ ሁሉ ስዕል ተቀምጧል። ይሄ ፓስተሩ ናቸው፣ በዛ ያሉ ፓስተር ናቸው እንደምታዩት እና ይሄ ሁሉ ስዕላት ተቀምጠዋል። ይሄው እዚህ ጋር የተቃጠለውን ለማሳየት ነው። Okay, so አሁን እንደምታዩት እንግዲህ እነዚህ ስዕሎች ጣዖታት ናቸው ወይ ነው የኔ ጥያቄ። እነዚህ ስዕሎች ጣዖታት ናቸው ወይ? መሳል ጣዖት አልተፈቀደም ከተባለ ይሄን ስዕል ሉተሪያን ሲስሉት፣ evangelical ሲስሉት ምንድን ነው የሚባለው? ወደ ሀገራችን ደግሞ እንምጣ። ወደ ሀገራችን ስንመጣ ይሄ የጸሎተ ሐሙስ ይላል፣ ወንጌላዊት መካነ ኢየሱስ ቤተክርስቲያን። እሺ፣ እዚህ ጋር ትልቅ መስቀል አለ። ቪዲዮን ይሄንንም አሳያችኋለሁ። ይኸው እንግዲህ አባታችን እየመሩ ነው ጸሎቱን። እንግዲህ እንደምታዩት ሁሉ ተጠልፏል፣ መስቀል ተጠልፏል። ልብሳቸው ላይ መስቀል አለ፣ አበባ ተቀምጧል። እዚህ ጋር ያው እንደ altar ነገር አላቸው እንደሚገባኝ። አሁን ወዴት አድርገው ጸሎት እንደሚያቀርቡ እንይ። እጃቸው እንዴት ዘርግተው ጸሎት እንደሚያቀርቡ። እሺ፣ ወዴት ነው ጸሎታቸውን ያቀርባሉ? እጃቸውን ዘርግተው ወደ መስቀሉ ዞረው። ቅድም ጀርባቸውን ሰጥተው ለህዝቡ preach አደረጉ። ጸሎት ሲያቀርቡ ግን ፊታቸው ወደ መስቀሉ ፊት ለፊት መስቀሉን አድርገው ጸሎት ጀመሩ ማለት ነው። Okay፣ መስቀሉን እያዩ ጸሎት ማድረጋቸው፣ ይሄን መስቀሉን ፊት ለፊታቸው አድርገው የተቀረጸ በእጅ የተሳለ መርካቶ የሚሸጥ እንበለው እንበለው ችግር የለውም። እንዲሁም እዚች ጋር ጭራሽ እንትን አላት፣ አይታት ከሆነ እንደ ጨርቅ ነገር ተይዛለች አይደል? እኛ በቤተክርስቲያናችን ይህን የምናደርግበት የራሳችን ትርጓሜ አለው። ይኸው እሷ እንኳን አልቀረችም። የሚገርምህ እኛ ይህንን የመስቀለ ጾር እንለዋለን እና ብዙ ጊዜ ለቅዳሴ የምንጠቀምበት ነው። ቅዳሴ አገልግሎት ሲኖረን እና ይኸው ወደ መስቀሉ ዞሮ መስቀሉ ፊት ለፊት አደረጋቸው። ይሄ ጣዖት አምልኮ ነው። እኛ ስናደርገው ጣዖት አምልኮ የሚሆን፣ እኛ ዞረን ስንጸልይ ጣዖት አምልኮ የሚሆንበት፣ ሌሎቹ ሲያደርጉት ግን ቅዱስ የሚሆንበት ነገር ብዙ እሱ ነገር understand ስለማላረገው ነው። ስለዚህ ላጠቃልል ሀሳቤን ይህን ሁሉ ያሳየ ነው ለምንድን ነው ሲባል አንደኛ በመጽሐፍ ቅዱስ ስራ ያቆመ እግዚአብሔር እንደሌለ ማሳየት ስለምፈልግ፣ ሌላው ደግሞ ለምሳሌ ቴዶ ይሄ መጽሐፍ ቅዱስ ነው አይደል? ይሄ መጽሐፍ ቅዱስ ቅዱስ ያሰኘው ምኑ ነው? አሁን ይሄ መጽሐፍ ቅዱስ አይ እዚህ ላይ ያለው የመስቀል ስዕል ቅዱስ አይደለም ትላለህ ለይተህ? ሁሉንም አንድ አጠቃላይ ቅዱስ የተባሉ አይደል? ይሄ ቅዱስ መጽሐፍ ተባለ። ሌላው ይሄ መጽሐፍ ቅዱስ ያሰኘው ምንድን ነው? ልክ ይሄ ቃሉ ሲቀመጥበት ቅዱስ ተባለ። ቃሉ ከመቀመጡ በፊት እኮ ወረቀት ነው፣ just መጽሐፍ book ነው። ሌላ መጽሐፍት ዓለማዊ መጽሐፍት ቅዱስ አንላቸውም አይደል? ብዙ መጽሐፍት አሉ። ይሄ መጽሐፍ ቅዱስ ያሰኘው ጽሁፍ እኮ አይደለም። እላዩ ላይ የተቀመጠበት ምኑ ነው? መልእክቱ ወክሎ የተቀመጠው መልእክቱ ምን አሰኘው? ቅዱስ አሰኘው። እኛም ቅዱሳን ስዕላቶቻችን ቅዱስ የምንለው ለምንድን ነው? ወክለው የተቀመጡበት የሚወክሉት represent የሚያደርጉት የቅዱሱን ታሪክ ስለሆነ፣ በባህሪው ቅዱስ የሆነውን እንዲሁም ደግሞ በጸጋ ቅዱስ የሆኑትን ታሪክ ያዙ ስለሆኑ ቅዱሳን ስዕላት እንላቸዋለን። የተራራም ቅዱስ አለ by the way, okay፣ የተራራም ቅዱስ አለ። ለምሳሌ እንዲህ ይላል። እሺ፣ እሱን ላሳይና ሀሳቤን እጨርሳለሁ ማለት ነው። የተራራም ቅዱስ አለ። ሰው የስዕል ቅዱስ ነው አይደለም የሚያስጨንቀው። የተራራም ቅዱስ አለ። በዚህ በሁለተኛ ጴጥሮስ፣ ቅዱስ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ መልእክቱ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ እኛም በቅዱሱ ተራራ ከእርሱ ጋራ ሳለን ይላል። ይሄ እኮ ጌታ ከተገለጠ ከስንት ካረገ በደብረ ታቦር ተራራ ተገልጦ ጌታ ከስንት ጊዜ ካለፈ በኋላ ነው። ማን ብሎ ይጠራዋል? ተራራውን ቅዱሱ ተራራ ብሎ ይጠራዋል። ስለዚህ ተራራ እንኳን ቅዱስ ተብሏል። ስዕላት እንዴት ቅዱሳት አይባሉ? ስለዚህ በጴጥሮስ ጥላ በቅዱስ ጳውሎስ ጨርቅ ኃይሉን ክብሩን የገለጠ፣ ሰው በሰራው ጨርቅ ኃይሉን የገለጠ፣ አጋንንት የሚፈሩት አጋንንት የሚወጡት የሚንቀጠቀጡት የቅዱስ ጳውሎስ ጨርቅ ሲነካቸው ያ ክርስቶስ ዛሬ ስራ አቁሟል? አላቆምም። ያ ክርስቶስ በቤተክርስቲያናችን አለ አለ። ለምን? ቤተክርስቲያን የእሱ አካል ናትና። የእኛ ክርስቶስ ይሄ ነው። ሰዎች የተለያየ ክርስቶስ ሊናገሩ ይችላሉ። የድንግል ማርያም ልጅ ክርስቶስ ግን፣ የቅዱሳኑ አምላክ ክርስቶስ ግን፣ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ሲል ክርስቶስን አልሸፈነብንም።
የሚሸፈን ክርስቶስም የለንም። የሸፈኑበትም ቅዱሳኑ የሉም። ሲጀመር ቅዱሳኑ ያስተዋወቀን ራሱ ክርስቶስ፣ ቅዱሳኑ የነገረን ስለ ክርስቶስ ሲሉ መከራ የተቀበሉ እንዲቀበሉ የሚያዛቸው ራሱ ክርስቶስ እና እንዴት ይሸፍኑታል? በቅዱሳኑ የሚከብር የሚደምቅ በእነሱ ላይ ኃይሉን የሚገልጥ ኢየሱስ ክርስቶስ አለ እንጂ። ይሄ የምታዩት Saint John of Damascus ይባላል። On the Divine Image ይላል። ይሄ ከ675 ከ749 የነበረ ነው። ይሄ አባት ምን ብሎ ይናገራል? ስለ ስዕል ሲናገር ይዩት። Okay, "I depict what I have seen of God"፣ ያየሁትን ክርስቶስን ወይም ያየሁትን እግዚአብሔርን እስለዋለሁ አለ። በስዕል መልክ አስቀምጠዋለሁ አለ። "I do not venerate matters"፣ እኔ ቁሱን አይደለም የማከብረው አለ። ወይ color ኡን ወይ ሸራውን ወይ ቀለሙን አይደለም የማከብረው አለ። ይልቁንም "I venerate the fashioner of matter"፣ እነዚህን ሁሉ አስውቦ የሰራውን ባለቤቱን ግን አከብረዋለሁ። "Who became matter for my sake"፣ ምን ሆነ? ይሄ በሚያዘው ገዘፍ በሆነው ስጋ የተገለጠውን አምላኬን ስዬ አከብረዋለሁ፣ ስዬ አመልከዋለሁ ይላል። ስዕሉን ግን አላመልከውም፣ የስዕሉን ባለቤት ግን አመልከዋለሁ፣ እገዛላታለሁ ይላል። የቀደመችው ቤተክርስቲያን ስዕል ትጠቀማለች። ምን ብላ? ስዕል አምላኬ ነው ብላ አይደለም። አሁን ትልቁ የተዋሸብን ውሸት ስዕል ያመልካሉ። ማን ያለው እንዴ? እንዴ ሰው ድርቅ ብሎ ቴዲ ያላልከውን ነገር ብልሃል ብዬ እንዴት ነው የምከራከር? የማታምነው እኛ ብናመልክ ምን ይከፋኛል እንዴ? እገሌ ደስ እንዲለው እገሌ እንዲከፋው ብዬ የምቀያይረው እኮ እምነት የለኝም እኔ። ክርስቲያን ኦርቶዶክሲያን ስዕል አናመልክም። ታመልካላችሁ? ውሸት። ይኸው አናመልክም። ይኸው ፊት ለፊት ተናገርን። 7,000 ምናምን ሰው ባለበት ካመለክን አያሳፍረንም። አናመልክም። ፍጡራን ያመልካሉ፣ አናመልክም። ውሸት። አሁን ሰግዳለን። መስገድ መጽሐፍ ቅዱስ አምልኮ ነው አይደለም። መስገድ ሁሌ አምልኮ አይደለም። ምክንያቱም በመጽሐፍ ቅዱስ ለቅዱሳን ተሰግዷል። ያ ስግደት ያ አክብሮ ይባላል። ስለዚህ እኛም venerate እንደ አባቶቻችን እናደርጋለን። ለስዕሉ ባለቤት ስግደትን እናቀርባለን። ወደ ስዕሉ ባለቤት ዞረን እናናግረዋለን። ምክንያቱም እርሱ በሁሉ የሞላ ነው። የመጨረሻ ማጠቃለያ፣ ፋንቲ ዘማሪ እዚህ ያለች በዝማሪያ ታገለግላለች። ቴዲ አንተ ይመስለኛል የአንተ ጸጋ ሰዎችን ማዋየት ጋዜጠኝነት ነው I guess። እኔ መቀደስ ሊሆን ይችላል። ቢኒ ደግሞ ብዙ ጸጋ ይኖራል። እሺ ሰዓሊ ሰዎች ጸጋ የላቸው እግዚአብሔርን ያገለግሉም ሰዓሊዎች እግዚአብሔርን በምን ያገልግሉት? አይ የእናንተ ስዕል ጣዖት ነው፣ ስለዚህ no ሊል ነው እግዚአብሔር። ስዕልን የሰጠ እኮ ጥበብ እግዚአብሔር ነው። ስዕልን የሰጠ ያንን ጥበብ እግዚአብሔር ነው። እሱን አሳይቼ ላቁ። ስዕልን ያስተማረ ስዕልን የሰጠ እግዚአብሔር ነው። እሺ እናያ ምን ችግር አለው? በዚህ በኦሪት ዘፍጥረት ላይ፣ sorry፣ ኦሪት ዘጸአት ላይ እንዲህ የሚል ቃል እናገኛለን። ራሱ እግዚአብሔር ስዕልን እንዲስሉ ጥበብን እንደሰጠ፣ okay፣ ጥበብን እንደገለጠላቸው ሲያሳይ በዚህ በኦሪት ዘጸአት ምዕራፍ 36 ቁጥር 2 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 36 ቁጥር 2 እንዲህ ይላል። ሙሴም ባስልኤልንና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልቡ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው ይላል። ስዕል እንዲስሉ፣ እንዲቀርጹ፣ ኪሩቤልን እንዲቀርጹ ጥበብ የሰጠ እኮ እግዚአብሔር ነው። ጥበብን የገለጠ እግዚአብሔር ነው። እና እግዚአብሔር ሰዎች ጣዖት እንዲስሉ ነው የገለጠው አይደለም። እግዚአብሔርን ለማገልገል የእግዚአብሔር ክብር መገለጫ የሆኑትን እንዲስሉ፣ መንፈሳዊ ነገሮችን እንዲስሉ እንዲያስቀምጡ እግዚአብሔር ፈቅዷል። እግዚአብሔር የሚጠላው የሚከለክለው ጣዖትን ስሎ ማምለክ ነው። ለጣዖት መገዛት መንበርከክን እግዚአብሔር ይጠየፋል። የክብሩ መገለጫ የሆኑትን ግን እንዲስሉ እንዲቀርጹ እግዚአብሔር ጥበብን ሰጥቷል። ሙሴ craft ብቻ አይደለም ያደረገው። ባለፈው ውይይት ላይ ሰማሁት አለ። ምን ሙሴ እኮ ቀረጸ እንጂ አልሳለም። ውሸት። ቀርጿልም ስሏልም። ላሳያ ማስረጃ እሱን አሳይቼ ማቆም እችላለሁ። ኦሪት ዘጸአት ምዕራፍ 26 ላይ እንዲህ ይላል። ሙሴ ቀረጸ የሚል ክስ ነው። አልሳለም ቀረጸ እንጂ የሚል ነገር ተደጋጋሚ ሰምቻለሁ። ያ ውሸት ነው። መጽሐፍ ቅዱስንም አለማንበብ ነው። ኦሪት ዘጸአት ምዕራፍ 26 ከቁጥር 31 እንዲህ ይላል። መጋረጃውንም ከሰማያዊ ከሐምራዊ ከቀይም ግምጃ ከተፈተሉ ከጥሩ በፍታም አድርግ፣ ብልህ ሰራተኛም እንደሚሰራ ኪሩቤል በእርሱ ላይ ይሁኑ። አየሁ ቴዲዬ፣ መጋረጃ ላይ ኪሩቤል አልተሳሉም? ታዲያ አልተጠለፉም? መጋረጃ ላይ መቼም እንጨት አይደለም የተተከለው። መጋረጃ ላይ መቼም ወርቅ አይደለም የተለበጠው። መጋረጃው ላይ ኪሩቤልን ጥለፍ ብሎ ነው ያዘዘው። ኪሩቤልን መጋረጃው ላይ ሙሉ ስለዋል። መቅረጽ ብቻ አይደለም፣ በስዕል መልኩም ተጠልፏል ኪሩቤሎች። ኪሩቤል በሰማይ ያሉ መላእክት ናቸው። በሰማይ ማንንም ምልክት አታርግ ያለ እግዚአብሔር ከሰማይ ካሉት መላእክቶች ውስጥ መላእክትን እንዲሳሉ አረገ እግዚአብሔር፣ እንዲቀረጹ አረገ። ለምን? የክብሩ መገለጫ። ኪሩቤልን የመረጠው ለምን እንደሚባል የክብሩ መገለጫ ስለሆነ። ስለዚህ ለታቦቱ ዕጣን ይቀርባል፣ ለታቦቱ ስግደት። ኪሩቤልን ገፍትረክ ነው፣ ኪሩቤልን አሰጥተት ነው። በአዲስ ኪዳን ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ይኸው ምን ይላል? ስለ ዘካርያስ፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ይላል። ጌታ ቤተ መቅደስ እኮ ይላታል። በዚህ በጌታ ቤተ መቅደስ ውስጥ ዕጣን ይታጠን ነበር። የማወራው አዲስ ኪዳን ነው፣ ዘካርያስ ነው የማወራው። እና ይሄ ጣዖት አምልኮ ነው። በዛች ቤተ መቅደስ ስዕል አልነበሩም? የተቀረጹ የኪሩቤል ሌሎችም ስዕላት አልነበሩም? ነበሩ። ማዕጠንት ይታጠን ነበር። ሐዋርያትም by the way ወደዚች መቅደስ እየገቡ ይጸልዩ ነበር። ሐዋርያትም በ9 ሰዓት በ6 ሰዓት ወደዚች መቅደስ እየገቡ ጸሎትን ያቀርቡ ነበር። ላጠቃል፣ ጣዖታት፣ ታቦታት፣ sorry፣ ጣዖታትና ስዕላት። ጣዖታት የሚወክሉት ወካይ የላቸውም። ጣዖት ጣዖት ነው፣ በቃ አለቀ። ስዕላት ግን አድራሻ አላቸው፣ ገላጭ ናቸው፣ መንገድ ያሳያሉ፣ ይመራሉ። ወደ ስዕሉ ባለቤት፣ ወደ ታሪኩ ባለቤት ይመራሉ። ስለዚህ ስዕላት አድራሻ ሲኖራቸው፣ ጣዖታት ግን አድራሻ የላቸውም። እንዲሁም ስለ ጣዖታት ሲናገር በሮሜ መልእክቱ ምንድን ነው ያለው? በጣም ደስ የሚለኝ ቃል አለ። እሱን ነገር ጥቅሱን ላሳያችሁና ላቁም። በጣም ደስ የሚለኝ ቃል አለ። ምን ይላል ስለ ጣዖታት ሲናገር? ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8፣ ትንቢተ ኤርሚያስ፣ ሰቆቃ ኤርሚያስ ያሉት ይቅርታ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8 እንዲህ ይላል። ስለ ጣዖታት ሲናገር ይኸው ምን ይላል? ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው ይላል። አለቀ። ጣዖታት የሚያስተምሩት የእንጨት ነገር ነው። ኪሩቤል ግን የእንጨት ነገር አያስተምሩም። ስዕላት ግን የእንጨት ነገር አያስተምሩም። ይልቁንም መንፈሳዊን ነገር ያስተምራሉ። ወንጌልን ያስተምራሉ። የቅዱሱን ታሪክ ያስተምራሉ። ጣዖታት ግን ስለ እንጨት ነገር ብቻ ነው የሚናገሩት። እግዚአብሔር ይስጥልኝ። አመሰግናለሁ።
Wow! እግዚአብሔር ይባርክ ወንድሜ። ነግሬያቸዋለሁ ከዚህ በፊትም መዝሙረ ያሬድ እግዚአብሔር ጥበብ ነው። እግዚአብሔር ሲረዳ ንግግርህን፣ ድርጊቶችን የምትነካው ሙሉ ያስተምራል። ደስ ይላል። እግዚአብሔር ጨምሮ ጨማምሮ ያለህን ነገር ያብዛልህ። ለብዙዎች ደግሞ መዳን እንዲሆን ያንተ ምክንያት ትሆናለህ ብዬ አስባለሁ። እግዚአብሔር ይርዳ። ካለን ሰዓት አንጻር አንድ ሰዓት መድባለሁ። ካለን ሰዓት በጣም ብዙ ሰዓት ጨምሬያለሁ እንደምታውቁትና እንደዚህ ላድርግ። እግዚአብሔር ያክብርልኝ። በጣም አክብራችሁኝ ስለመጣችሁ፣ ተረጋግታችሁ የሆነውን ነገር ሁሉ አይታችሁ ቴዲ ቤት በማንኛውም ሰዓት ቤታችን ነው። መተን የተጣመመውን እናስተካክላለን። የሚቀጥለው ደግሞ ትክክለኛውን ህጋዊ መንገድ ምን እንዳለበት መስመር አስይዘን እንሄዳለን። ስላላችሁ ከልብ አመሰግናለሁ።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ መረጃ ጉልበት እንዲኖረው አድርጎ like እና share ማድረጋችሁ እንዳይዘነጋ።